السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين። ከኔ ጋር ሁሉ ነገር ሰላም ነው ኢንሻአላህ። ዛሬ እስኪ እንደ ማንኛውም ሰው ሚዲያ ላይ ያለውን ነገር እስኪ አብረን እንየው ማለት ነው ኢንሻአላህ። መቼም እኛ ሐቅን እንጂ መከተል ያለብን ሰዎችን አይደለም። ሰዎቹም ደግሞ እውነታን ይዞ ከመጡ እንቀበላቸዋለን ማለት ነው። ውሸት ይዞ ከመጡ ውሸት መሆኑን ማጋለጥ መቻል አለብን ማለት ነው። ለምሳሌ ይህ ወራት ስብሓንላህ እንግዲህ ሌላ አላሁ ስብሓነ ወተዓላን የካዱ፣ በአላህ ላይ የሚያጋሩ ሰዎች የሚያከብሩት በዓል አለ። እስኪ ስለዛ በዓል እስኪ አንዳንድ ነገር እንበል። መቼስ እኛ እውቀቱ የለንም፣ ግን ትንሽ ባየነው እና በሰማነው ትንሽ እንትን እንበል እስኪ ምናልባት ኢንሻአላህ። በጣም ከባድ ነው። ስብሓንላህ፣ አንድ ግለሰብ እንግዲህ አንድ ሰው ያኒ በእስልምና ሃይማኖት ውስጥ የሌለን ነገር፣ ያልተፈቀደን ነገር፣ በቁርአን በሀዲስ የሌለ ነገር በራሱ ጊዜ ፈስሮ ምን ብሎ ለህዝብ ሚዲያ ላይ ሲያስተላልፍ እጅግ ያሳዝናል። የእስልምና ክብር ግን መቼም ቢሆን አይቀንስም። ለእስልምና የሰው ልጅ ክብር መጨመርም አይችልም፣ መቀነስም አይችልም። ለምን? አላሁ ስብሓነሁ ወተዓላ ከፍ አድርጎ ስለፈጠረው ብቻ እስልምናን ማለት ነው። ከፍም ማድረግ ዝቅም ማድረግ አይቻልም። በቃ ግን እኛ የሰው ልጆች አላሁ ስብሓነሁ ወተዓላ ካዘዘን እንድንታዘዝ፣ ከከለከለን እንድንከለከል ነው አደል እንዴ? እንዴት ነው አንድ ሰው አላሁ ስብሓነሁ ወተዓላ ያላዘዘውን ነገር እየሰራ የነቢያቶች ፍቅር ነው እንዲህ ያደረገኝ ምናምን ተብሎ የሚወራው ነገር እንዴት ነው? ስብሓነላህ፣ ሐቂቃ እጅግ ያሳዝናል። ይህ ሁሉም ግልጽ ነው። ሁሉም ያ አሁን ይሄን መውሊድ ብሎ የሚያከብረው አካል ራሱ መውሊድን ማክበር እንደማይቻል፣ ቢድዓ መሆኑን፣ ሽርክ መሆኑን ጠንቅቆ ያውቃል። ነገር ግን ይህ ዱንያ አታሎት ብቻ ይፈጽመዋል ተግባሩን። አላሁ ስብሓነሁ ወተዓላ ይቅር አልልም ማንን እኔ ላይ ያጋራውን ነው አደል እንዴ? አላሁ ስብሓነሁ ወተዓላ የሚያጋራ ይቅር እንደማይለው ተናግሮናል ማለት ነው። ከሽርክ ሁሉ በላጩ ምንድን ነው? አላህ ላይ ማጋራት ነው አደል እንዴ? ሰዎች ግን እያወቁት አላህ ላይ ያጋራሉ። ስብሓነላህ፣ እንደው አጀብ አጀብ፣ በጣም እኮ ነው የሚገርመው። እያወቁት አላሁ ስብሓነሁ ወተዓላ ላይ ያጋራሉ። እሱንም ሚዲያ ላይ ወጥቶ ይናገራሉ። እንዲህ እንዲህ ነበር፣ እንዲህ ነው፣ እንዲህ ነበር፣ እንዲህ ነው። አጀብ አጀብ፣ ሱብሓነላህ ሱብሓነላህ። ደግሞ እኔ የሚገርመኝ የመንግስት እንትኖች ማለት ነው፣ ቲቪዎች ምናምኖች፣ እነሱም ከነዛ ሰዎች ጋር ምንድን ነው ያላቸው ግንኙነት አይገባኝም። እነሱም የሆነ እንትን ሲመጣ እነሱ ጋር ይሄዳሉ። እነሱ ምን ማለት አስፈለገ? አህባሾቹ ጋር እንበለው እንግዲህ፣ አህባሾቹ ጋር በቃ ይሄዳሉ፣ ቃለ ምልልስ ያደርጋሉ። ቶቶ እነሱም የሌለውን ጉራ ይለቃሉ። እስልምና ላይ እንዲህ ነበር፣ እንዲህ ነበር፣ መውሊድ እንዲህ ነው፣ እንዲህ ነው፣ ለነቢዩ ያለን ፍቅር ነው ምናምን። ሹሃዳ ምንድን ነው ይህ ማለት እኮ?
ልደት ማክበር ማለት ነው። በሌላ ትርጉም ማለት ነው። ለምሳሌ የሌላ ሃይማኖት ተከታይ የሆኑት ልደት ያከብራሉ አይደል? የተወለዱበትን። ስለዛ የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ብላችሁ የምታከብሩት መውሊድ ማለት ነው። ልክ እንደ ራሳችሁ እድሜ ማለት ነው። ለምን እሺ አንደኛችሁ የራሳችሁንም የተወለዳችሁበትን ልደት አታከብሩም? ምን ልዩነት አለው? ነቢዩም እኮ እንደኛ ሰው ናቸው። ከአላህ ስብሓነሁ ወተዓላ የተላኩ ነቢይ ናቸው እንጂ ፍጡር ናቸው፣ እንደኛ ሰው ናቸው አይደል እንዴ? የእነሱን ልደት አክብራችሁ የተወለዱበትን ብላችሁ እንዲህ የምትቀብጡት ማለት ነው። የራሳችሁንም በየአመቱ አታከብሩም አንድ ላይ? መቼስ አላህ ላይ ሁለቴ ማጋራት የለም። አላህን ኪዳችሁ እያጋራችሁን አይደል? ስለዛ የራሳችሁንም የተወለዳችሁበትን እንትናችሁን በዛው ለምን አታከብሩም? በየአመቱ አክብሩ እንጂ አንድ መውሊድ ብቻ እንዴት ይበቃችኋል? አረ አይበቃም እንዴ! በአመት አንድ መውሊድ አይበቃም፣ አይበቃም። ጨምሩ ጨምሩ፣ የተወለዳችሁበትንም አክብሩ ማለት ነው። እንደዚህ አይነቱ ነው። ለምሳሌ ሰው ሲሞት ማለት ነው። ስብሓንላህ፣ ሰው ሲሞት አሁን በቁርአን በሀዲስ ያለው አደጋ ለደረሰበት ለሟች ቤተሰብ ያለውን አትጭረሱበት፣ ጨምሩለት ነው አይደል የሚባለው። እንደዚህ አሁን ልክ አህባሾቹ ማለት ነው ሱፊያዎቹ ምን ያደርጋሉ? ልክ አንድ አካባቢ ለቅሶ ሲኖር እዛ ይሄዱና የቲሞችን ያለውን ንብረት ሁላ ሳምንት ሙሉ ለቅሶ ይዙና ቀጥቅጦ ይበላሉ ማለት ነው። ይሄ ግልጽ ነው እኮ፣ ምንም እንትን የሚባሉ ውሸት አይደለም፣ ግልጽ ነው። ይሄ ትልቁ ምንድነው የሚባለውን ተሸክሞ ይዞሩና እሱን እንትን እያሉ የቲሞችን ሀቅ ቀጥቅጦ ይበላሉ። እነዚህ የቲሞች ደግሞ ቤተሰባቸው የሞቱ ልጆች ወዴት ነው? ወደ ረሃብ ወደ ችግር ይጋለጣሉ። ሳምንት ሙሉ ይቀጥቀጣል፣ ይበላል፣ ይታረዳል፣ በቃ የሌለው ይደረጋል። ከዛ በኋላ ሜዳ ይወጣሉ ማለት ነው። ጨምሩ እንጂ በልታችሁ ጭረሱበት የሚል አስተምህሮት እኮ የለም። መቼስ እነዚህ ሰዎች መውሊድንም የሚያከብሩት ለሆዳቸው ጥቅም ለቢዝነሳቸው ቢሆን እንጂ እስልምና አስተምህሮት ውስጥ የለም። መውሊድን አክብሩ የሚል የለም። አሁን ደግሞ በሚያሳምኑ ነገር ሲያጡ አንድ ማሳመኛ ያመጡ። ምንድነው እሱም? ዑለማዎች በጋራ የደነገጉት ድንጋጌ ነው አሉ። ወይ ጣጣ! ከመቼ ጀምሮ ነው ሰው ሰውን የሚከተለው? ሰው ሰውን ተከትሎ ሰው ያደረገውን የሚያደርገው? እንደዛ ነው እንዴ? እኛ እኮ ተፈጠርነው አላህን እንድንከተል ነው አይደል? እንዴት ነው ዑለማዎች ደነገጉትና አንድም ሰው ተነስቶ ዑለማዎች እንዲህ ደንግጎታል እኔም ማድረግ አለብኝ ብሎ ሊያደርግ ነው እንደምትፈልጉት? ለምን ዑለማዎች? ዑለማ ምንድን ነው? ሰዎች ናቸው አይደል እንዴ? እነሱ ምንም መፍጠር አይችሉም እኮ። ሁሉንም ነገር የፈጠረው አንድ አላህ ነው። እነሱ ለጋራ ጥቅም ለቢዝነሳቸው ሸፈን ሸፈን አድርጎ እንትን ያሉትን ነገር ሁሉም ሰው ይከተል ነው የምትሉት? ማንም አይከተሉም። እንደ ድሮ እንዳይመስላችሁ። ዛሬ ሁሉም ሰው አውቋል። ይሄ ነገር ሽርክ ቢድዓ መሆኑ ታውቋል። የለም ወፍ የለም። እናንተ ግን በአላሁ ስብሓነሁ ወተዓላ ቤት ሰላት በሚሰገድበት ቁርአን በሚቀራበት ቦታ እናንተ እግራችሁን ዘርግታችሁ ከበሮ እየመታችሁ እየጨፈራችሁ የተኛውንም ጋጠ ወጥ ኦዱ የሌለውን ምን የሌለውንን መስጂድ አስገብታችሁ ታስረግጣላችሁ። መስጂድ ውስጥ ትጨፍራላችሁ፣ ትዘላላችሁ። ስብሓንላህ። ትላንትና ፋና ቲቪ live ገብቶ ማለት ነው ቀጥታ ከአንዋር መስጂድ ብሎ የመውሊድ አመት በዓል ብሎ ይቀውጣል። ስብሓንላህ ስብሓንላህ። አንዋር መስጂድ መውሊድ ማለት ነው። አንዋር መስጂድ መውሊድ ይከበራል። ኢና ሊላህ ወኢና ኢላ ራጂዑን።
ይሄ ነው በቃ ያለው ነገር ይሄ ነው። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓዚም። ሐቂቃ እጅግ ያሳዝናል። በጣም አሳዘን። ደግሞ ባልጠፋ ቦታ ባልጠፋ መድረክ መስጂድ ሄዶ ማክበራቸው፣ አቤት መዳፈር፣ አቤት መራገጥ! የምር ይሄ መዳፈር መራገጥ ነው። በቃ አላህ ላይ መቀለድ ነው። ስብሓንአላህ። አላህ እንግዲህ ቀጥተኛውን መንገድ ይምራን። መቼም ቢሆን አንድ አላህን ተከተሉ ሰዎች፣ ተውሂድን ያዙ። ስትኖሩ የሚጠቅማችሁ ስትሞቱ የሚጠቅማችሁ ተውሂድን ያዙ። በቃ ሌላው ምንም ጥቅም የለውም። ዱንያ ላይ እሳት፣ አኼራ ላይ እሳት ነው ሌላው ነገር ኢንሻአላህ።